ነገር ግን እነዛ ፈሪሳውያን ንስሐ አያስፈልገንም ስላሉ በእናንተ እስራኤላዊ ነን ብላችሁ ከመኩራራታችሁ ይልቅ እኛ ንስሐ አያስፈልገንም፣ የአብርሃም ልጆች ነን፣ ዕዳ የለብንም፣ ባርነት በዘራችን የለብንም፣ ንጹሐን ነን፣ አንነካም ባዮች ይልቅ ወደ ንስሐ ለመምጣት ሐሳባቸውን ለመቀየር መንገዳቸውን ለመቀየር ወደ እኔ በሚመጣው በአንዱ ኃጢአተኛ ሰማይ ድግስ ያደርጋል። ሰማይ እስከነ ሰራዊቱ ድግስን ያደርጋል። በደስታ ይሞላል፣ በፌሽታ ይሞላል። ሃሌሉያ። Okay። ሁለተኛ ምሳሌ ደግሞ ኢየሱስ መናገር ጀመረ። ቁጥር 8 ላይ እንዲህ ይላል፣ ወይም 10 ድሪም ያላት አንድ ድሪም ቢጠፋባት መብራት አብርታ ቤቷን ጠርጋ እስክታገኘው ድረስ አጥብቃ የማትፈልግ ሴት ማን ናት? ባገኘችውም ጊዜ ወዳጆቿንና ጎረቤቶቿን በአንድነት ጠርታ የጠፋውን ድሪሜን አግኝቻለሁና ከኔ ጋር ደስ ይበላችሁ ትላቸዋለች። እላችኋለሁ እንዲሁ ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መላእክት ፊት ደስታ ይሆናል። Alright፣ አንድ ሴት ነበረች፣ 10 ድሪም ነበራት። አንዱ ድሪም ጠፋባት። ከዛ ቤቱን አመሰቃቀለችው። ለምንድን ነው ኢየሱስ ካልጠፋ ምሳሌ ይህንን ድሪም የሚልን ወይም ደግሞ በሳንቲም በ coin የተገለጠን ምሳሌ ያመጣው? በድሮ ዘመን የነበሩ ሳንቲሞች ወይንም ደግሞ መገበያያ ቁሶች እንደ ድሪም ያሉ ነገሮች፣ እንደ ዲናር ያሉ ነገሮች በሙሉ በላያቸው ላይ ምንድን ነው ያለው ካላችሁ ምስል ነው ያለው። ምስል ነው ያለው። እቺ ሴትም ምስል ያለበትን መገበያ ገንዘቧን ባጣች ጊዜ ያንን ምስል ያለበትን ገንዘብ መፈለግ ጀመረች። በኃጢአት ምክንያት ሰውም ደግሞ ያጣው የእግዚአብሔርን መልክና ምሳሌ ነበር፣ ወይም ደግሞ ከ glory ነበር ያነሰው። የእግዚአብሔር መልክ የሆነውን እግዚአብሔር የሆነውንና ያለውን ነገር ብቻ እንዳለ ነበር ያጣው። እግዚአብሔር ደግሞ restore ለማድረግ በክርስቶስ ኢየሱስ መጥቶ ሲፈልግ አንድ ሰው ንስሐ ሲገባ በእግዚአብሔር መላእክት ፊት ታላቅ ደስታ ይሆናል። No, no፣ ይሄ አይደለም አሁን የምመለከተው፣ ይሄ ኃጢአተኛ፣ ይሄ በደለኛ፣ ዓለም የሚነግረኝ፣ ሴጣን የሚነግረኝ፣ ሰዎች የነገሩኝ መልክ አይደለም፣ ነገር ግን ይሄ መልክ ነው ብሎ ያንን መልክ ባገኘ ሰው በዛ እርሱ በተነገረለት ቃል በሚኖረው በዛ ይሄ ቃል የኔ ነው ብሎ በዛ ቃል ውስጥ ራሱን ባገኘው በዛ ታላቅ ደስታ ይሆናል። Repentance፣ ንስሐ በሚገባ this is not who I am፣ እግዚአብሔር destine ያደረገልኝ ይሄ አይደለም፣ ከዚህ በኋላ ሐሳቤን እቀይራለሁ በሚል ሰው ታላቅ ደስታ ይሆናል። ሃሌሉያ። So ቀጠለና በጣም famous ወደ ሆነው ምሳሌ ደረሰ። ቁጥር 11 እንዲህም አለ፣ አንድ ሰው ሁለት ልጆች ነበሩት። ከእነርሱም ታናሹ አባቱን አባት ሆይ ከገንዘብ የሚደርሰኝን ክፍል ስጠኝ አለው። ገንዘቡንም አካፈላቸው። ከጥቂት ቀንም በኋላ ታናሹ ልጁ ገንዘቡን ሁሉ ሰብስቦ ወደ ሩቅ አገር ሄደ። ከዚያም እያባከነ ገንዘቡን በተነ። ሁሉንም ከከሰረ በኋላ በዚያች አገር ጽኑ ራብ ሆነ። እርሱም ይጨነቅ ጀመረ። ሄዶም ከዚያች አገር ሰዎች ከአንዱ ጋር ተዳበለ። እርሱም እሪያ ሊያሰማራ ወደ ሜዳ ሰደደው። እሪያዎችም ከሚበሉት አሰር ሊጠግብ ይመኝ ነበረ፣ የሚሰጠውም አልነበረውም። ወደ ልቡም ተመልሶ እንዲህ አለ፣ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን ከዚህ በራብ እጠፋለሁ። ተነስቼ ወደ አባቴ እሄዳለሁና አባቴ ሆይ በሰማይና በፊትህ በደልኩ፣ ወደፊትም ልጅ ልባል አይገባኝም። ከሙያተኞች እንደ አንዱ አድርገኝ እለዋለሁ። ተነስቶም ወደ አባቱ መጣ። እርሱም ገና ሩቅ ሳለ አባቱ አየውና አዘነለት። ሮጦም አንገቱን አቀፈውና ሳመው። ልጁም አባቴ ሆይ በሰማይና በፊትህ በደልኩ፣ ወደፊትም ልጅህ ልባል አይገባኝም አለው። አባቱ ግን ባሪያዎቹን አለ፣ ፈጥናችሁ ከሁሉ የተሻለ ልብስ አምጡና አልብሱት፣ ለእጁ ቀለበት ለእግሩም ጫማ ስጡት። የሰባውን ፍሪዳ አምጥታችሁ እረዱት፣ እንብላም ደስ ይበለን። ይሄ ልጄ ሞቶ ነበርና ደግሞም ሕያው ሆኗል፣ ጠፍቶም ነበር ተገኝቷል። ደስ ይላቸውም ጀመር። ታላቁ ልጅ በእርሻ ነበረ። መጥቶም ወደ ቤት በቀረበ ጊዜ የመሰንቆና የዘፈን ድምፅ ሰማ። ከብላቴኖቹም አንዱን ጠርቶ ይህ ምንድን ነው ብሎ ጠየቀ። እርሱም ወንድምህ መጥቷልና በደህና ስላገኘው አባትህ የሰባውን ፍሪዳ አረደለት አለው። ተቆጣም፣ ሊገባም አልወደደም። አባቱም ወጥቶ ለመነው። እርሱ ግን መልሶ አባቱን እነሆ ይህን ያህል ዓመት እንደ ባሪያ ተገዝቼልሃለሁ፣ ከትእዛዝህም ከቶ አልተላለፍኩም። ለእኔም ከወዳጆቼ ጋር ደስ እንዲለኝ አንድ ጠቦትስ እንኳን አልሰጠኸኝም። ነገር ግን ገንዘብህን ከጋለሞቶች ጋር በልቶ ይህ ልጅ በመጣ ጊዜ የሰባውን ፍሪዳ አረድህለት አለው። እርሱ ግን ልጄ ሆይ አንተ ሁልጊዜ ከኔ ጋር ነህ፣ ለእኔም የሆነ ሁሉ ያንተ ነው። ዳሩ ግን ይህ ወንድምህ ሞቶ ነበረ፣ ሕያው ስለሆነም ጠፍቶም ነበር፣ ስለተገኘም ደስ እንዲለን ፍስሐም እንድናደርግ ይገባናል አለው። Okay፣ እዚህ ጋር በጣም ትልቅ in focus አድርጎ የእግዚአብሔር ቃል የሚያወራን ነገር ምንድን ነው ከተባለ ስለ ሁለቱ ልጆች አይደለም። Subject matter አድርጎ ያወራው ኢየሱስ ምንድን ነው ከተባለ አንድ ሰው ሁለት ልጆች ነበሩት። Subject matter ኡ ራሱ ሰውየው ነው። አንድ ሰውዬ ነበረ፣ እርሱ ደግሞ ሁለት ልጆች ነበሩት። ሁለት ልጆቹ የተገበሩት ተግባር ቢኖራቸውም አሁንም in focus የነበረው አባትየው ነው። የኛው topic ኣችን ስላልሆነ አለፍ ብዬ ልንገራችሁ። ይሄ ልጅ ከፍለህ ስጠኝ አለው። ለእኔ የሆነውን ገንዘብ ሀብት አለ፣ ከዛ ሀብት ደግሞ ለእኔ የሆነውን ከፍለህ ስጠኝ አለው። ሰጠው አባትየው። በጣም ብዙ ሰዎች notice የሚያደርጉት in between አለፍ ብለው የሚያነቡት ነገር ይሄ ልጅ በቃ ሀብትህን ይዘሃል ሂድና ውጣልኝ አልተባለም፣ አላባረረውም። አባትየው ገንዘብህን ሰጥቻለሁ፣ አለኝ የምትለውን ከዚህ ድርሻዬ ነው የምትለውን ነገር ሰጥቻለሁ፣ ውጣልኝ አላለው። ከጥቂት ቀናትም በኋላ በራሱ ነው ተነስቶ ይሄ ልጅ የሄደው። አባት አላባረረው። በራሱ ተነስቶ ከጥቂት ቀናት በኋላ ታናሹ ልጅ ገንዘቡን ሁሉ ሰብስቦ ወደ ሩቅ አገር ሄደ። ከዚያም እያባከነ ገንዘቡን በተነ ይላል ቁጥር 13 ላይ። አባት አላባረረውም። በዚህ ሁሉ ውስጥ የአባት እጅ የለበትም። ከዛ በኋላ እየበተነ እየበተነ ከጨረሰ በኋላ ከዛ በዛ ምድር ላይ ታላቅ ረሃብ ሆነ። ሲበትን የነበሩት ካጠገቡ አንድም አልተገኘም። ከአንድ ሰው ጋር ተዳበለና እሪያን ማሰማሪያው ጋር ቀጠረው። በዛ እሪያ ማሰማሪያ ምግብ እንኳን ስለማይሰጡት የሚጠብቅ እሪያ ማሰማሪያው ላይ የሚጠብቅላቸው ሰዎች ምግብ እንኳን ስለማይሰጡት ረሃብ ያለበት ሀገር ላይ ነውና ያለው አስሩን ለመብላት ወይንም ደግሞ የእሪያዎችን ምግብ ለመብላት ተመኘ። ይህንን ነገር don't see it lightly። ይህንን እያወራ ያለው ትንሽ እኛም ሀገር እንደ አሳማ እንደ ለመብላት እንደ ነውር ይታይ። ይህንን ደግሞ በደንብ አብዙትና አይሁዳውያን ጋር አስቡት። አይሁዳውያን አሳማ የክፋት ሁሉ ጥግ ወይም ደግሞ በቃ በጣም አስቀያሚ ነገር፣ መጥፎ ነገርን ለመወከል የሚጠቀሙበት ነገር ነው። ለአንድ አይሁዳዊ አይምሮ አስቡት። እነርሱ የሚበሉትን ቆሻሻ ምግብ ለመብላት ተመኘ፣ ነገር ግን አላገኘም። ከዚህ ሁሉ ምሳሌ keyword አንድ ላሳያችሁ። ቁጥር 17 ላይ እንዲህ ይላል፣ ወደ ልቡም ተመልሶ እንዲህ አለ። ወደ ምን? ወደ ልቡ ተመለሰ። ሐሳቡ ወደ ልቡ ሲመለስ የወሰደው ወዴትም አይደለም። ሲያባክን የነበረበትን ምን አይነት ጥሩ ጊዜ አሳለፍኩኝ፣ ያ ጊዜ ደግሞ ቢመጣ አይደለም። ወደ ልቡ ሲመለስ በትክክል ማሰብ ሲችል አይምሮ ወዴት ነው የሄደው ከተባለ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን ከዚህ በራብ እጠፋለሁ፣ ተነስቼም ወደ አባቴ እሄዳለሁ። እሲ repent ሲያደርግ የአባቱ kingdom የአባቱ ቤት ትዝ አለው። የአባቱን ቤት ነው ወደ image ያመጣለት።
ከዛ ተነሳና motive ምንድን ነው? አሁን ጤነኛ ያልሆነ motive ኦች ሁሉ ነበሩት። ንስሐ ውስጥ motive ኦች ውስጥ ጤነኛ አይደሉም። እኔ አሁን ንስሐ ልክ ነው አይደለም ምናምን የሚባለው ነገር ገብቶኝ አይደለም። አባቴ ላይ ያደረግኩት ነገር ልክ ነው አይደለም የሚባለው ነገር ገብቶት አይደለም። ረሃብ ነው የአባቱን ቤት ያስታወሰው። ስለሚያገኘው ስለ ጥቅማ ጥቅሞቹ ነው ያሰበው። ተነሳና አሁን ልጅ ተብዬ ልጠራ አይገባም በአባቴ ቤት። ነገር ግን ሙያተኞች እንኳን ጠግበው የሚተርፉት ዳቦ የሚደፉበት ቤት ነው ጥዬ ረግጬ የወጣሁት። ስለዚህ ወደዛ ልመለስ። አባቴን በሰማይና በፊትህ በደልኩኝ፣ ከዚህም በኋላ ልጅህ ተብዬ ልጠራ አይገባኝም፣ ከሙያተኞች እንዳንዱ ልሁን ብሎ ወደ አባቱ ቤት ጉዞ ጀመረ። ወደ አባቱ ቤት ሲሄድ በጣም የምወደው scripture ነው። ገና ከሩቅ ሳለ አባቱ አየው፣ አዘነለት፣ ራራለት፣ ልቡ ክፍት አለለት። Amazing። ልጁ አይደለም ወደ አባቱ የሮጠው። ጉዞ ላይ ሳለ ከሩቅ አይቶ አባትየው ወደ ልጁ ሮጠ። አባትየው ነው የሮጠው። ልጁ በጣም ጽድት ያለ hygienic የሆነ ቦታ ላይ አልነበረም የነበረው። ከአሳማ ጋር ነበር የቆየው። Residue አለ፣ ሽታው ፂሙ ላይ ፀጉሩ ላይ ያለውን image አስቡት። ልብሱ ላይ ያለውን የአሳማ ሽታ፣ የአሳማ ቆሻሻ ያለውን አስቡት። Imagine፣ እንደ ባሪያ ነው የኖረው። እግሩ ላይ ጫማ የለም። አባት በምቾት በተትረፈረፈ ህይወት የሚኖረው አባት ወደ ልጁ ሮጠና አባቱ ልጁን መሳም ጀመረ። አባትየው እንዲያደርገህኝ አንተ መጣህ፣ አንተ አባካኝ፣ አንተ ከንቱ አይደለም ያለው። ሀብቴን ጨርሰሃል፣ እንደገና ደግሞ ልዘርፈኝ መጣህ አይደለም ያለው። ሳመው ነው የሚለው። ሮጠ፣ አቀፈው፣ ሳመው። አንድ ትርጉም አነበብኩኝ፣ ስሞ ማቆም አልቻለም የሚል፣ he cannot stop kissing him. Oh, amazing father. You have to meditate on this. የአብን ፍቅር ማሰብ፣ አባት እንዴት እንደሚወድ። ከዛ በኋላ ልጅየው እንዲህ ነው ያለው፣ ቁጥር 21 ላይ ልጁም አባቴ ሆይ በሰማይና በፊትህ በደልኩ፣ ወደፊትም ልጅህ ልባል አይገባኝም አለው። አባቱ ግን you see እሱ ገና ሲናገር ራሱ opportunity ውን አልሰጠውም። በሰማይና በፊትህ በደልኩኝ እያለ ritual ኡን ሊል ሲል፣ ልምምዱን፣ ያችን ያጠናትን ነገር ሊል ሲል መንገዱን በሙሉ አባቴን አሁን ሄጄ በሰማይና በፊትህ በደልኩኝ፣ ከዚህ በኋላ ልጅ ተብዬ ልጠራ አይገባኝም ነው፣ እንደ ባሪያ አድርገኝ ሊል ሲል አባቱ እድልም አልሰጠው። አባቱ ግን ከሱ ጋር ከንስሐው ብሎ ካሰበው የይቅርታ ይሄ confession letter ኡ ጋር አይደለም deal ያደረገው። ፈጥናችሁ ከሁሉ የተሻለውን ልብስ አምጡና አልብሱት፣ ለእጁ ቀለበት ለእግሩም ጫማ ስጡት፣ የሰባውን ፍሪዳ አምጥታችሁ እረዱት፣ እንብላም ደስ ይበለንም። When he change his mind፣ ሩቅ ሀገር ሄዶ ከማባከን፣ ከዛም ደግሞ slavery mentality ከገባበት አሰር እንኳን የአሳማን ምግብ ከመብላት እስከዛ ድረስ ከወረደበት፣ ከአባቱ ቤት ከወረደበት ተመልሶ የአባቱን ቤት ማሰብ ሲጀምር አባቱ በደስታ ነው የተቀበለው። አባቱ በደስታ ተቀብሎታል። ምናልባት አሁን ንስሐ ለመግባት የከበዳችሁ ሰዎች ካላችሁ፣ ያላችሁበት መንገድ ልክ እንዳልሆነ ተሰምቷችሁ፣ ነገር ግን ለመለወጥ የከበዳችሁ፣ religious thought ኦች በጣም ሞልቶባችሁ፣ religious አስተሳሰቦች በጣም ተጭኗችሁ፣ አሁንም እግዚአብሔር እንዴት ይቅር ይለኛል፣ እንዴት ይቀበለኛል የምትሉ ሰዎች፣ እግዚአብሔር አሁንም ወደ እናንተ በክርስቶስ ኢየሱስ ስራ አማካኝነት እየሮጠ ነው። እናንተን መቀበል እጆቹ የተዘረጋ ነው። የክርስቶስ ኢየሱስ መስቀል ውበቱ ሁሉን ማቀፍ መቻሉ ነው። ለበርባንም ቦታ መኖሩ ነው የኢየሱስ ክርስቶስ መስቀል ውበቱ። ሁሉንም መቀበል የሚችል፣ ለ repentance ክፍት የሆነ፣ እግዚአብሔር የትኛውም በደል የትኛውም ኃጢአት ከሰው ፊቱን መልሶ እንዲያዞር እንደማያደርገው አድርጎ ዋጋውን የከፈለበት መስቀል አለ። ወደ ስራህ አትመልከት፣ ወደ ተግባርህ አትመልከት፣ ወደ ኢየሱስ ተመልከት። አዎ ስላልቻልክ አድርጋል። አዎ አንድ ቀን ወድቀህ አድርጋል። አዎ በማይገባ መንገድ ውስጥ አልፈህ ሊሆን ይችላል። ነገር ግን ዛሬም ጥሪው አልተለወጠም። አባት አሁንም ያቅፋል ሰዎች፣ አሁንም receive ያደርጋል። አሁንም ደስታን ይሞላል። አንተ ሐሳብክን ከዓለማዊነት ወደ አባት ቤት ስታዞር፣ በዓለም የመጀመሪያው ትምህርት የሰዎችን ፍልስፍና ጥለህ ወደ አባት ቤት ወደ kingdom ኡ mentality ስታዞር ታላቅ ደስታ ነው። ሃሌሉያ። እንብላ፣ ደስ ይበለን። የ slave mentality ን አወጣለት። ለእጁ ቀለበት አድርጎ authority ን ስጡታል። Authority ውን የሚመጥንን ልብስ ካባን አልብሱታል። የተሻለውን ልብስ አምጡ። ለእጁ ቀለበት፣ ለእግሩ ደግሞ ጫማ አምጡለት። በዛ ዘመን ታሪክ ካጠናችሁ ባሪያዎች ጫማ እንዲያደርጉ አይፈቀድላቸውም ነበር። He was living like a slave። ጫማ አደረጉለት። ሃሌሉያ። ከዛ በኋላ ደግሞ repentance አያስፈልገኝም፣ እኔ ብቁ ነኝ ብሎ ያሰበ ልጅ ነበረ። እሱ ጋር ደግሞ ምን አለ? አባቱ ታላቅ ወንድምየው መጣና ተቆጣ። አልገባም አለ። አባትየው ለመነው ነው የሚለው። እና rejoice ማድረግ አለብህ። This is the kingdom mentality። ሰው repent ሲያደርግ ትደሰታለህ። እኔስ እኔስ ብለህ አይደለም የምታየው፣ አታጉረመርም። You rejoice። የ heaven kingdom mentality ይኑርክ። ደስተኛ ሁን። ሰው repent ሲያደርግ፣ ሐሳቡ ሲቀየር፣ ከዓለም ወደ ክርስቶስ ወደ kingdom ኡ አስተሳሰብ ሲመጣ ደስ ይበልህ፣ rejoice አድርግ አለው። ይህን ዓመት እንደ ባሪያ ተገዝቼልሃለሁ፣ ከቶም ከትእዛዝ አልተላለፍኩም፣ ለእኔም ከወዳጆቼ ጋር ደስ ይለኝ ጠቦት እንኳን አልሰጠኸኝም አለ። You see, ይሄ ሰውዬ ተግባሩ ላይ የተደገፈ ነው። እኔ አባቴ ቤት አንድ ቀን እንኳን አንድ ቀን ፍየል ወስጄ አላውቅም፣ አንድ ቀን በግ አርጄ አላውቅም፣ አንድ ቀን በሬ ነክቼ አላውቅም። እኔ ሁልጊዜ እንደ ባሪያ ነው ምሰራው። The father never intended him to be a slave. Slave እንደ slave እንዲሰራ አይደለም። He thought በደስታ የሚያደርገው ነበር የመሰለው። እንዴ፣ ይሄ ልጅ ከአባቱ ጋር ያለው ህብረት በሽተኛ ነው፣ ጤነኛ አይደለም። ታላቁ ልጅ ከአባቱ ጋር ያለው ህብረት ጤነኛ አይደለም። Even ራሱ የ labor ኡን fruit ራሱ ከአባቱ ጋር enjoy ማድረግ አይፈልግም። ከጓደኞቹ ጋር ነው enjoy ማድረግ የሚፈልገው። ይመኛል፣ ግን አያደርገውም። ልቡ አባቱ ቤት ጋር አይደለም ያለው፣ ከጓደኞቹ ጋር enjoy የሚያደርግበትን ቀን ነው። አባቱ ቤት እስካለ ድረስ ምን አይነት mentality ነው ያለው? Slave mentality ወይም ደግሞ ባሪያ ነኝ ብሎ ነው የሚያስበው። የ repentance ጥሪው ለሁለቱም ነው። እንዲህ ያለው አባቴ፣ ልጄ ሆይ አንተ ሁልጊዜ ከኔ ጋር ነህ፣ ለእኔ የሆነም ሁሉ የአንተ ነው። Change your mind። እስክሰጥህ ድረስ አትጠብቂ። What is mine is yours። የእኔ የሆነ ሁሉ ያንተ ነው። ሃሌሉያ! ምን አይነት አባት ነው ያለን! ክብር ለኢየሱስ ይሁን። ድንቅ አባት ነው ያለን። ክብር ለእርሱ ይሁን።
ስለሰራነው አይደለም፣ ስላደረግነው አይደለም። Repentance ስለ አባት kingdom ነው። ስለ አባት mentality ነው። ወደ እርሱ ስለ ማደግ ነው። እንዴት ነው የሚያስበው? እንዴት ነው ያስተሳሰብ አቅጣጫው? ወደዛ ራሳችንን ማሳደግ ነው። አይምሯችንን፣ መንገዳችንን፣ ሀሳባችንን መቀየር ነው። በሚቀጥለው ደግሞ እንደ kingdom አይምሯችንን ማደስ ወይም ደግሞ transforming our mind ምን ማለት እንደሆነ መማር እንጀምራለን። ወይም ደግሞ አእምሯችንን በመንግስቱ እውነት ማደስ የሚለውን ሀሳብ እንማራለን። ጸጋና ሰላም ይብዛላችሁ። ወዳችኋለሁ።